ቀጣዩ ስርጭታችን የቃለ መጠይቅ ጊዜ ይሆናል። ለውይይቱ የጋበዝናቸው እንግዳ ከአሁን ቀደም በኢትዮጵያ አንድነት ሬዲዮ ቀርበው የሀገር ክብር አስከባሪ የሆኑ ምርጥ ስራዎቻቸውን ለአድማጮቻችን አጋርተናል። ታማኝ የሕዝብ አገልጋይ በመሆን ለብዙ ዓመቶች የኢትዮጵያ በሕዝቡ አንድነትና እኩልነት የምትበረታታ፣ ኮርታና ፈክታ የምትታይ ነጻና ዲሞክራሲያዊት ሀገር እንድትሆን የበኩላቸውን ድርሻ ያበረከቱና ዛሬም በዚሁ መንፈስ እየተመሩ ኢትዮጵያዊነት የገጠሙትን ብርቱና ውስብስብ ችግሮች በማንሳት ሳይታክታቸው እየታገሉ ነው። ኢትዮጵያዊነት ብሩህ ተስፋ እንዲፈነጥቅበት በትግል የተሃድሶ መንፈስ ዙሪያ አስተያየታቸውን ይሰነዝራሉ። እንግዳችን ወይዘሮ የሐረር ወርቅ ጋሻው ይባላሉ። ከዘመናችን ሴት ታጋዮቻችን መካከል በግንባር ቀደምትነት ከሚጠቀሱት አንዷ ናቸው። አድማጮቻችን፣ የኢትዮጵያ አንድነት ሬዲዮ እኚህን ስመጥሩ የሰብአዊ መብት፣ የዲሞክራሲና የፍትህ ታጋይ፣ የፓን አፍሪካኒዝም መንፈስ አራማጅ ኢትዮጵያዊት ለቃለ ምልልስ በጋበዝናቸው መሠረት ጥሪውን ተቀብለው በስልክ መስመር ከኛ ጋር ይገኛሉ። ጤና ይስጥልኝ ወይዘሮ የሐረር ወርቅ፣ ይሰማዎታል?
ይሰማኛል።
መልካም። በቅድሚያ በአድማጮቻችን፣ በኢትዮጵያ አንድነት ሬዲዮ የዝግጅት ክፍልና እንዲሁም በራሴ ስም ባቀረብንልዎት ግብዣ መሠረት በሰዓቱ በመገኘቶ ከፍተኛ የሆነ ምስጋናን እያቀረብኩ አሁን ወደ ጥያቄና መልሱ እንሸጋገራለን። ወይዘሮ የሐረር ወርቅ ላለፉት 40 ዓመታት በላይ የኢትዮጵያን ጉዳይ አስመልክቶ ከተለያዩ ታዋቂ የፖለቲካ ፓርቲ መሪዎች፣ የአገር መሪዎች፣ የሰብአዊ መብት ተሟጋቾች፣ ከአሜሪካን የኮንግረስና የመወሰኛ ምክር ቤት አባላት ሁሉን ያጠቃለለ ግንኙነት በመፍጠር ቀጥተኛ ውይይት በማድረግ የተለያዩ ውጤቶችን አስገኝተዋል። የኢትዮጵያን እስረኞች ከሻዕቢያ ማስፈታት ጀምሮ ስደተኞችን ከመከራ በመታደግ ያስመዘገቧቸው ውጤቶች አኩሪ ታሪኮች ናቸው። በቅርቡ አንድ ጽሑፍ በእጃችን ላይ ገብቷል። ይኸውም ከጥቂት ሳምንቶች በፊት የኢሳትና የቪዥን የጸረ ኢትዮጵያ መርሃ ግብር ተሳታፊ ከነበሩት የቀድሞው በኢትዮጵያ የአሜሪካን አምባሳደር ዴቪድ ሸን ጋር ውይይት ለማድረግ የተለዋወጣችሁት ደብዳቤ ሲሆን፣ በእርስዎ ግምት ከኚህ የጸረ ኢትዮጵያ ቡድን አባል ምን በጎ ነገር ይገኛል ብለው በማሰብ ነው ለመገናኘት ያቀዱት? ይቀጥሉ። አመሰግናለሁ።
እሺ፣ በጣም በመጀመሪያ እግዚአብሔርን አመሰግናለሁኝ። የተመሰገነ ይሁን አምላክ ለዚች ቀን።
አሜን።
እናንተም በኢትዮጵያዊነት መንፈስ ይዛችሁ ለምታስተናግዱት፣ ለምታስተምሩት፣ ለምታነቁት፣ ለምታረጉት ለአንድነት ትግል፣ ለአንድ ኢትዮጵያ፣ ለአንድ ሰንደቅ ዓላማ፣ ለአንድ ሕዝብ አመሰግናቸዋለሁ። ጊዜያችሁን ወስዳችሁ ለምታረጉት በአጠቃላይ ለተጠየቅኩት ጥያቄ እንግዲህ በተቻለ መጠን ለመመለስ እሞክራለሁኝ። በጣም ሰፊና ውስብስብ ነው። ነገር ግን የሬዲዮ ጊዜ በመሆኑ አጠር አጠር እያደረግኩኝ ለኢትዮጵያ ሕዝብ፣ ለወገኔ፣ የኢትዮጵያዊነት መንፈስ ለሚተነፍሰው ለማስረዳት እሞክራለሁ። ይኸውም እነዚህ ሰዎች ባጭሩ እኚህም ግለሰብ ለውጥ ያመጣሉ ወይ ለሚለው ምንም ለውጥ ሊያመጡ አይችሉም። የባሰውን እንደውም ሀገሪቱንና ሕዝቡን ኢትዮጵያ የአፍሪካ አገሮች ብቻ ሳትሆን በዓለም ውስጥ የተጨቆኑ ሰዎች የማበረታቻ፣ የጉብዝና፣ ራስን የማወቅ፣ ለራስ የመቆም እና እያንዳንዱ ሀገር የራሱን ማንነት መንፈስ አድርጎ፣ የአገሩን መንፈስ አድርጎ፣ እሱም የአገሩን መንፈስ ሆኖ የብሔር መንፈስ ሳይሆን አንገቱን ቀና አድርጎ እንዲሄድና የውጭ ጠላቶችን እንዲቋቋም ትልቅ አርአያና ትልቅ መድኃኒት አስተማሪም ነች ሀገሪቱም ህዝቡም በጉብዝናው፣ በጀግንነቱ፣ በቆራጥነቱ እና አልፎ ተርፎ ኢትዮጵያን ብቻ ሳይሆን ኢትዮጵያም አንድ የነበረችው ጎበዟን ይኸው ተቆራርጣለች በሚል ምሳሌ ለማድረግ ከዚህ ቀደም እንዳልኩት ኢትዮጵያን ከፋፍለው ሌላውን አፍሪካ ሁሉ ለመከፋፈል የሚያደርጉት ዋና መዛቻ ልክ role model ብለን ለአንድ ለጥሩ ነገር አርአያ ነው ከላይ እንደምንለው የአንድነት አርአያነቷን ወደ መከፋፈል አርአያነት የለወጡት በእነሱ ማለት ነው። በፕሮግራማቸው ሁለት ቦታ ኢትዮጵያን ቆርጠዋል። 9 ቦታ ደግሞ ቆራርጠው አስቀምጠዋል። ሰንደቅ ዓላማ ነድፈው አስረክበዋል። በአጠቃላይ ይሄንን ስል የምዕራባውያን አሜሪካንን ጭምር እንግሊዝ ትልቋ የዓለም ሰላም ጠላትን ጭምር በማስቀመጥ ነው። እዚህ ላይ አረቦቹንም መርሳት የለብንም። እናም ለመመለስ እኚህን የቀድሞ የአሜሪካን አምባሳደር አስመልክቶ እንግዲህ ለዚህ ሁሉ የኢትዮጵያን ታላቅነት ትልቅ አርአያ የጀግንነት አርአያነት አንበሳነት ያኮላሹት በሁለተኛ ደረጃ እሳቸው ናቸው። ከእሳቸው ምንም አይጠበቅም። ከትልቁ ደግሞ የኢትዮጵያ መቆራረጥ ድግስ ደጋሽና አስተናጋጅ የነበረው ከሆን ከሱ ምንም አይጠበቅም። የሚጠበቀው ከራሳችን ነው። ነገር ግን የታሰበው ምን ነበረ? በግልጽ እንደተቀመጠው የደረሳችሁ ያላችሁ document ላይ የኢትዮጵያን አንድነት የምንም አይነት በመደራደር በምንም አይነት የማይለወጥ መሆኑንና ቅድሚያው የኢትዮጵያ አንድነት መሆኑን ብሎም የአፍሪካ በግልጽ አስቀምጨዋለሁ። በዛ መሰረት እዚህ ሀገር እንደምንለው አሜሪካን ሀገር I'm watching you ወይንም we are watching you የምንለው ነገር አለ። እያየናችሁ ነው፣ እያየንህ ነው የሚለው። ስለዚህ ከዚህ ቀደም በኢትዮጵያ ላይ የተደረገውን ኢትዮጵያና ሕዝቧ እንዲከፋፈል የተደረገውን የኢትዮጵያ ሕዝብ ኢትዮጵያ ማለት ራሱን የቻለ መንፈስ ነው። ይሄንን እንድናሰምርበት ይገባል። የዚህን የኢትዮጵያዊነት መንፈስ የ50 ዓመት የጣሊያን ቀምቶ ኢትዮጵያን ኤርትራን ክፍለ ሀገር ከዛ ደግሞ 10 ዓመት እንግሊዝ ይዞ ሞግዚት ነኝ ብሎ 60 ዓመት እንኳን 60 ዓመት የአንድ ሰው እድሜ ነው እና ያ የኤርትራ ሕዝብ አሁን የተባለው የ60 ዓመቱ መከፋፈል የኢትዮጵያዊነት መንፈሱን አላስለወጠውም። ለምን? የኢትዮጵያዊነት መንፈስ ራሱ መንፈስ ስለሆነ ኢትዮጵያዊነት ማለት መንፈስ ነው ራሱን የቻለ። ስለዚህ ኢትዮጵያ ሀገሬ እናት ሀገር ኢትዮጵያ ወይ ሞቱ ብሎ ነው የተመለሰ። ይሄንን በደንብ አድርገን ከስሩ ምን ተደረገ፣ የ10 ዓመቱ የ7 ዓመቱ ጉዳይ ቆይታ ምን የሚለውን እንተውና ይሄንን ይዘን 60 ዓመት ቆይቶ እየተሰቃየ በጣሊያን ሳምባ እየተተነፈሰለት የጣሊያንን ሳምባ ሳይተነፍስ የኤርትራ ሕዝብ የኢትዮጵያዊነት መንፈሱን እንደያዘ ከ60 ዓመት በኋላ ፈንድቶ ፍቅሩ የኢትዮጵያዊነት መንፈሱ እናት ሀገር ወይ ሞት ብሎ ተነሳ። ያንን ይሄም መስመር መደረግ አለበት። አራት ነጥብ። እና እንግዲህ እነዚህ ሰዎች አሁንም አልተኙልንም፣ ያኔም አይተኙም፣ አሁንም አይተኙም፣ ወደፊትም አይተኙም። እና ይሄ ስለዚህ በዚህ መልክ እጃቸውን እንዲያወጡ ከኢትዮጵያ ጉዳይ ውስጥ ብሎም ከአፍሪካ ጉዳይ ውስጥ በሰፊው አንድ ፕሮግራም ነድፌ ሀሳብ ነድፌ ለተለያዩ አፍሪካ መሪዎች፣ የአፍሪካ አምባሳደሮች፣ የኢትዮጵያ ምሁራኖች፣ ለሀገራቸው የቆሙ ኢትዮጵያኖች የነቁ ለነሱ ሁሉ በማቅረብ እንዲያዩት አድርጌ ኢትዮጵያን ካለችበት ነፃ ለማውጣት በውጪ ሳምባ ነው የምንተነፍሰው። በአሜሪካን ሳምባ፣ በነጮች ሳምባ፣ በአጠቃላይ በእንግሊዝ ሳምባ፣ በአረቦች ሳምባ ነው እየተተነፈሰልን ያለው። በኢትዮጵያ ሳምባ መተንፈስ አልቻልንም። የኢትዮጵያ ሳምባ እየተነፈሰችም አይደለም።
ስለዚህ ይሄንን ለማስቆም ላጠቃለውና በዚህ የምናያችሁ አለን። የሰራችሁትንም ስራ ከዚህ ቀደም እናውቃለን። አሁንም ይሄንንም እያቀረብንላችሁ ብዙ በዲፕሎማሲ መንገድ ሄደናል። አሁንም እያደረጋችሁ ነው። ፊታችሁን አዙራችሁ አሁን ደግሞ ኢትዮጵያን እንደ ሸንኮራ ጨምቃችሁ እንትን አኝካችሁ ተፍታችሁ 9 ቦታ ከፋፍላችሁ ሰንደቅ ዓላማ ሰጥታችሁ በክልል በሀገራችሁ እዚህ በነጠቃችሁት በቀለም የነበረውን በሰው ቀለም ጥቁር፣ ነጭ፣ ቢጫ ሜክሲካን እየተባለ አሁን ደግሞ ኢትዮጵያን በጎሳ ከልላችሁ በመጨረሻ አሁን ደግሞ መነጽር የምታዩበት እንደ ድሮ የቃኘው station መነጽር የምታዩበት ከዛ ሆናችሁ ወደ መካከለኛው ምስራቅ ቦታ ስላስፈለገ አስፈላጊ መሆኑ ስላገኛችሁት አደጋ ላይ ኢትዮጵያ ልትጥሏት ስለሆነ ህዝቡ ውጭም ያለው የራሱ ኑሮ አብዛኛው የሚኖር ነው። የሚቆምለትን ለተስፋ የነበረውን ቅንጅትን ካጣ በኋላ ፈዞ ነው ያለው። ከዛ እነ ብርሃኑ ደግሞ መጥተው አኮላሹት። ስለዚህ እነዚህ ሰዎች ይሄንን ልታደርጉ ስለሆነ አቁሙ ለማለትና ወደ ኢትዮጵያዊ ልክ ካምፕ ገብታችሁ ከኛ ጋር ብትሆኑ ይሄ አዲሱ ትውልድ እናንተ dominate እያደረጋችሁን ሳይሆን እኛ በምንፈልገው መንገድ ጎን ለጎን አብረን መረዳዳት እንችላለን ብሎ ለማድረግ ነበር።
መልካም።
ያንን ሀሳብ እንግዲህ ተለውጦ ነው።
እሺ። እሺ፣ አይ we are watching you ብለናል። ያንን ለማለት ነው የሚሉኝ፣ ተቀብዬዋለሁ። በርከት ያሉ ጥያቄዎች ስላሉን ጊዜዎቹም አነስተኛ ስለሆነ ውስን ስለሆነ ወደ ቀጣዩ ጥያቄ ልሂድ።
አዎ፣ ሌላው ነገር ይቅርታ፣ እዚህ ላይ ያደረጉትን ስህተት ደግሞ ለኢትዮጵያ ሕዝብ እንዲያምኑለት ስህተት አድርገናል ለሌሎቹ ስላደረጉ የኤርትራን ማስገንጠል የኢትዮጵያ ሕዝብ ሳይማከርበት ሳይገባ የሚወክለውን ሳይኖር በጓሮ በር ተስማምተናል ብለው ይሄንን ለኢትዮጵያ ሕዝብ እንዲያምን አሜሪካን እንዲያምኑ እነዚህም ሰዎች በተለይ ከሆን ይቅርታም እንዲጠይቅ እንድንጠየቅም የኢትዮጵያ ሕዝብ ለማድረግ ነበረ።
መልካም መልካም። እሺ፣ ወደ ቀጣዩ ጥያቄ እገባለሁ። ከሱ ጋር የተያያዘ ነው። ይሄም ከዛው አርዕስት አልወጣሁም። ከዚሁ ከጸረ ኢትዮጵያ ዓለም አቀፍ ሴራ ሳንወጣ አሁንም ሌላ ጉዳይ ላንሳ እስኪ። ድምፁን ከፍ አድርጎ ታግሎ የሚያታግል የአገር አድን ኢትዮጵያዊ አርበኝነት ባለመገንባታችን ምክንያት የኢትዮጵያ ሕልውና በአጥፊዎች እጅ ገብቶ መነገጃ ሆኗል። የጥፋት መልእክተኞችን ደባ የቅርቡን እናንሳና ቪዥን ኢትዮጵያ የሚባል የጸረ ኢትዮጵያ የሽፋን ስም የሰበሰባቸው በኢትዮጵያ ብሔራዊ ጥቅም ዙሪያ ሲዶልቱ ከርመዋል። ይህ የዓለም አቀፍ የጸረ ኢትዮጵያ አድማ በአስፈጻሚነት የተመለመሉት ኢሳትና ቪዥን ኢትዮጵያ እንግዳ ከተደረጉት መካከል በቀደምቱ ዘመናት ሻዕቢያን ያወግዙ የነበሩ ዶክተር ካሳ ከበደ አንዱ ሲሆኑ የሻዕቢያ ወኪል ሆነው ሲናገሩ ተደምጠዋል። ዶክተር ካሳንም ሆነ ሌሎችም ሻዕቢያ በመዳፍ ውስጥ ማስገባት መቻሉ ከሻዕቢያ በስተጀርባ ሌላ ኃይል አለ የሚባል ግምትም አለ። ይህን ጉዳይ እንዴት ይመለከቱታል?
በጣም ቆንጆ ነው። የሚገርመው የተያያዘ ነገር ነው የተጠየቅኩት እና ይሄ አሁን ቅድም የገለጽኩት ከዚህ ከስብሰባው ጋራ የኢትዮጵያና የኤርትራ ግንኙነት ወይም vision አሁን አንተ እንዳልከው የሚለው የመጣው ጥንስሱ ሁል ጊዜም ለኢትዮጵያ ጥሩ ነገርና ለሕዝቧ በሚደረግበት ጊዜ በተለይ ከምርጫ 97 በኋላ የወሮ በላነት የማፊያ ሊባል ይቻላል እየቀሙ የአንድን ኢትዮጵያዊ ወይንም የአንድን ስብስብ በአጠቃላይ ለሕዝቡ የሚጠቅመውን እየቀሙ ለጥሩ እና ሊያገለግለን ሊገነባን የሚችለውን ወደ ግል ጥቅም እያደረጉ በውጪ በጠላት ሳምባ እየተነፈሱ እኛንም በዛ ካልተነፈሳችሁ አይሆንም በሚል ለማኮላሸት የተደረገ ለጥሩ የታሰበውን በዴቪድ ለዴቪድ ሸነንም ጋራ ግንኙነት ቅድም እንዳልኩት የታሰበውን ሁሉንም ወደዛ ተለውጦ ያ ከተደረገ የአንደኛ የኤርትራን ሕዝብና ዛሬ የውጪ የጎረቤት ሀገር ተደርጎ የተቀመጠውን የኤርትራን ሕዝብ ወገናችንን፣ እህቶቻችንን፣ ወንድሞቻችንን ህዝቡን ያካተተ ትልቅ ስራ ስለተሰራ የኤርትራን ሕዝብ እጅ ስላለበት ቁጭ ብለን ልንነጋገር ስለሆነ ጥሩ ነገር ሊመጣ ስለሆነ ስላደነጋገጣቸው የጀመሩት ነገር ሁሉ በጣም አደገኛ ላይ እኔ ያቀረብኩት ለነሱ እንደ ጃፓን ስኒ ሰባብረው የሚበታትናቸው ስለሆነ ስላሰራቸው ይሄንን ስብሰባ አድርገው በጠላት አእምሮ የሚያስቡ በጠላት ሳንባ የሚተነፍሱ የኢትዮጵያዊነት መንፈስ የሌለው ኢትዮጵያን የሚያጠፋት ሽንጣቸውን አቶ ካሳ እንግዳ ሳይሆኑ ደጋሽ ናቸው። እሳቸው ይሄንን ለማድረግ የኔን ጉዳይ ሲሰሙ ሁለት ከዚህ ቀደም ባቀረባችሁ ላይ አቅርቤዋለሁኝ፣ ተናግሬያለሁኝ። ሁለት weekend ብርሃኑ ነጋ ጭምር ተሰብስበው ድርጅታቸው ግንቦት 7 ይሄን አንደኛ ተቀባይነት አላት፣ ማሳመን ችሎታ አላት በሚል ታውቀዋለች የዲፕሎማሲውን ስራ ቁልጭ አድርገው የተነጋገሩበት ነው። ይሄ ያለ ነው እና በመነጋገር እንዴት እንቀልብሰው ብለው ደግሰው የተቀለበሰ ነው በእነሱ አስተሳሰብ ማለት ነው። እኔን አያቆሙኝም፣ ሌሎቹንም አያቆሙንም። ነገር ግን በዚህ መልክ የተሰራ ነው። አሜሪካንም ፊቷን እያዞረች ስለሆነ እንዳልኩት መነጽር ማሳያ ትፈልጋለች። አሜሪካን እኖራለሁ፣ አሜሪካንን ደግፋለሁ፣ የአሜሪካንን መጥፎ ነገር የሚፈልግ አንድም ኢትዮጵያዊ የለም፣ ጎናቸው እንቆማለን። አደጋ ላይ ቢደርስባት ይቺ ሀገር ለሀገራችን እንደምንቆመው ሁሉ ነገር ግን በ not in the expense of Ethiopia and Ethiopian people። ስለዚህ ይሄንን አሜሪካን ራሱም የሚለው ነው ራሱ እኔም practice የማድረግ መብት አለኝ። መጀመሪያ ሀገሬ ነው የሚቀድመው። ስለዚህ ሀገሬ ላይ ትልቅ አደጋ እየደረሰባት ስለሆነ ማለት ነው። እና እንግዲህ ይሄንን አስቀልብሰው ሌላ ፕሮግራሙ በደንብ በሌላ መንገድ ተነድፎ በቦታው የተገኙት ለኢትዮጵያ የተናገሩት ኢትዮጵያን ደግፈው የኢትዮጵያዊነት መንፈስ የተነፈሱት በኢትዮጵያዊነት ሳንባም የተነፈሱት እመጣበታለሁ። ችግር የተፈጠረ አንድ ቦታ ላይ ያሉት አለ። ነገር ግን ፕሮፌሰር መስፍን ብቻ ናቸው። ይሄንን ከመጀመሪያ ጀምረው እሳቸው ወደኋላ ሳይሉ ምንም ፍርሃትም ሳያሳዩ ሳያስመስሉ ኢትዮጵያን ያጠፋችው ተባብራችሁ እናንተ ናችሁ አሜሪካኖች ከሆነ ዴቪድ ብለው ስም እየጠሩ በኢትዮጵያ ላይ የተደረገውን በጓሮ አገር መከፋፈል አሜሪካን ትልቅ ጥፋት ማጥፋቷን ቀደምም ሲባል ዴሞክራሲ ዴሞክራሲ እየተባለ ግን በአሜሪካን domination እንደነበረ ከወጣትነታቸው ጀምረው ያዩት ስለነበረና ውስጡም ስለነበርኩበት ብለው እሳቸው እንደተናገሩት ከሀ እስከ ፐ ወይንም ከ A እስከ Z አዳምጫለሁ የሁሉንም ከአንድ ሰው በስተቀረ የዚህ የግንቦት 7 ተላላኪ ከሆነው ሰውዬ በስተቀረ የሁሉንም ግዴታ ማዳመጥ ስለነበረብኝ ትልቅ አደጋ ስለሆነ ሌላ ጊዜ የማላዳምጠው ማለት ነው። አዳምጫለሁ ፕሮፌሰር መስፍን ሌሎቹም ሁሉም ያሉትን። ስለዚህ እሳቸው ብቻ ነበሩ ሲናገሩ ይቅርና MC ው master of ceremony ው እነዚህ the miseducated Negro የአሜሪካን civil right movement እንደሚለው የአዋቂ አጥፊ እሳቸውም በማቻኮል ሲናገሩ ኮሆንና ዴቪድ ይጨናነቁ ነበረ። Walk out አድርገው ለመውጣትም አይነት እንኳን እንደው ቢቻሉ ደስ ባላቸው ነበረ በጉዳዩ አፍረውበት፣ በተለይ ኮሆን። ነገር ግን እሳቸው ሲናገሩና ተናግረው ደግሞ ሲሉ ሲጨርሱ መሀላቸው ነው የሚቀመጡት፣ እዛ ያስቀመጧቸው ቦታ። MC ው እያቻኮላቸው ወረቀት እየተሰጣቸው ቶሎ ጨርሱ እየተባሉ እሳቸው ሲናገሩ የኢትዮጵያዊነት መንፈስ እንዴት እንደሌለው ለማሳየት ብዬ ነው። እና እዛ ውስጥ ሌሎቹ ቁጭ ብለው ይመለከቱ የነበረውን አላቅም አስተሳሰባቸውን፣ ነገር ግን gesture ኣቸውን ሳነብ እኔም ሳየው አብዛኛው ያዘነ እንደሚመስል በአቶ ካሳ ከበደ በተለይ አነጋገር አይቼዋለሁ። በኋላ ነው የእነሱ ፕሮግራም የመጣው በኋላ ነው። እናንተም እንዳያችሁት እርግጠኛ ነኝ ያውቃለሁ። ያንን ሳታዩ አይደለም የምታናግሩት። ስለዚህ በነ ከሆነና ፕሮፌሰር መስፍን በተናገሩበት ሰዓት ላይ ሁለት ኢትዮጵያዊት ሴቶች፣ ጎበዝ ሴቶች በጣም ሊመሰገኑ የሚገባቸው ናቸው። እነሱና ሶስት ኢትዮጵያውያን ወንዶች በኢትዮጵያዊነት መንፈስና በኢትዮጵያ መንፈስ ሳምባ የተነፈሱ ለኢትዮጵያ የተናገሩ we watching you, we have seen you፣ ምን እንዳደረጋችሁም እናውቃለን ብለው የጠየቁ እነዚህ ብቻ ናቸው። እና በአጠቃላይ ስድስት ሰዎች ከፕሮፌሰር መስፍን ጋር ማለት ነው። እሳቸው ብቻቸውን አንድ የምሁራን ተሰበሰቡበት የተባለበት miseducated Negro ተብለው የማይባሉ ብቻቸውን የተቋቋሙት ስለ ኢትዮጵያና እስከ መጨረሻው አንድ መሆን አለብን፣ ማንም አያስፈልገንም ብለው እኔ ራሴ ሁልጊዜ የምለው ነው። በእናንተም ፕሮግራም ላይ ያልኩት ነው። ፈረንጅ አያስፈልገንም፣ አረብ አያስፈልገንም ማለታቸው ነው። ራሳችን ቆመን ኢትዮጵያን እናድን የሚል ጥሪ መደምደሚያቸው ላይ አድርገዋል። ከዚህ ቀደምም ይሄንን እነዚህን ሁለት አጥፊዎች ጉዳይ ሲናገሩ ልጅ የተለያየ ቪዲዮ እኔ አይቻለሁ፣ እከታተላለሁ እሳቸውም የሚያደርጉትን ነገር። ግን ፕሮፌሰር መስፍን ብዙ ህዝብ ያስቆጣው ነገር ምንድነው ስህተት የሰሩት? የኢትዮጵያ ህዝብ ፈሪ ወይንም ደግሞ ለራሱ ያልቆመ በአሁን ጊዜ ብለው እኛ ግን አንረባም አይነት የተናገሩት በእርግጥ ስህተት ነው። ሊያብራሩበት እሳቸው ይገባል። ምክንያቱም ቅድም እንዳልኩት የመጀመሪያው ጥያቄ ላይ የኢትዮጵያ ህዝብ ጀግና፣ ሌላው አንገቱን ደፍቶ ለሄደው ሁሉ ነጩ ሳይቀር መድኃኒት ሆኖ እንግሊዝ ሀገር ጃንሆይ ቢሄዱ እንግሊዝ ሀገር የኢትዮጵያ ደም የኢትዮጵያዊነት መንፈስ እንግሊዝን፣ ፈረንሳይን ሞራላቸውን ከፍ ያደረገ የጀግንነት መድኃኒት በመሆኑ ነው የቀየጡን እዛ ውስጥ። ስለዚህ እኛ ኢትዮጵያውያን በውጭም የምንገኝ ብንሆን ለሀገራችን ጦር ሜዳ ከመሄድ አንስቶ ትልቅ የዲፕሎማሲ ስራ በመስራት የ human right ድርጅት በማቋቋም የመጀመሪያ በመሆን ሴቶች እኛ በኢትዮጵያ ታሪክ ማለት ነው የስደት መንግስት ሁሉ አቋቁመን በህጋዊ ማለት ነው የሰራን የማንፈራ አንበሶች የአንበሶች ደሞች ማለት የኢትዮጵያዊነት መንፈስ በደማችን ያለ አለን። ስለዚህ ፈሪ አይደለንም። እዛ ላይ ፕሮፌሰርን እጠይቃለሁ ይቅርታ እንዲጠይቁ እንዲያብራሩ። ሌላ እናንተ እንደሳቸው እንድትነግሩልኝ እኔ የምፈልገው አላቃቸውም፣ አነጋግሬያቸው አላቅም። ሲታሰሩ ግን ሰላማዊ ሰልፍ አድርጌያለሁኝ ከልጃቸውም ጋራ እሳቸውን ለማስፈታት ከዶክተር መቅደስም ጋር በመነጋገር የምችለውን አድርጌያለሁ። ከዛ ሌላ ግንኙነት የለኝም። እሳቸውን ለመደገፍ ምንም ነገር አላደርግም። በሃይማኖቴና ማለት በክርስቲያንነቴና በኢትዮጵያዊነቴ የሚመጣ መንፈስ የሚመጣ ማንም ልጄን ብትሆን ቦታ የላትም። እኔ እንደ አብርሃም አሳልፌ ነው የምሰጣት ልጄን። ይህንን ግልጽ አድርጋለሁኝ፣ ቀልድ አይደለም። ስለዚህ ፕሮፌሰር እልቅስ አሁን በህይወት እያሉ መጽሐፍ አሁንም ጽፈዋል። እልቅስ ከሳቸው እሳቸውም 50ም ገጽ ይሁን 100ም ይውጣ አሜሪካን በኢትዮጵያ ላይ ያደረገችውን ብቻውን ስህተት፣ ኤርትራን እንዴት እንዳስገነጠለች፣ ህዝቡን እንደከፋፈለች፣ ለምን እንዳደረገች ቁልጭ አድርገው በአስቸኳይ ይጻፉልን። ለወጣቱ ትውልድ የሚጠቀምበት በእንግሊዘኛም በአማርኛም በፈረንሳይኛም ይተረጎማል። ለምን ለሌላው አፍሪካዊ እንግሊዘኛም ፈረንሳይኛም ስለሆነ የሚናገረው እና በዚህ መልክ እንግዲህ የተደረገው የኢትዮጵያዊነት መንፈስ ያልነበረው ድርጅቱም ቢሆን የኢትዮጵያዊነት መንፈስ ግንቦት ሰባት የሌለው ነው።
መልካም።
ስሙን እንኳን ጠላት እኮ ኢትዮጵያ የሚለውን ይፈራዋል። ኢትዮጵያ የሚለውን ጠላት በአጠቃላይ ይፈራዋል፣ ስሙን፣ መንፈሱን። እነዚህም ወንድሞቻችን ኢትዮጵያ የሚለውን ስም አላስቀመጡትም።
ታዲያ እንዴት አድርገን ነው ከነሱስ ጋራስ? በጣም እኮ ግራ የሚያጋባና አደገኛና ከባድ እኮ ነገር ነው።
አጀንዳቸው
እንዴት ነው የምናስባቸው? ኢትዮጵያ የሚለውን ፈርተዋል። ኢትዮጵያ የኢትዮጵያዊነት መንፈስ የሌለውንና በኢትዮጵያን ለኢትዮጵያ ያልሆነ የኢትዮጵያን ያላጠቃለለ የኤርትራንም ሕዝብ ራሱ ያላጠቃለለ ስብሰባ ነው የተደረገው። ነገሩ ስለ ኢትዮጵያ አይደለም። በውጪ አይምሮ በውጪ ሳምባ በጠላት ሳምባ የሚተነፍሱ ናቸው፣ የተነፈሱም ናቸው። በሙሉ ጸረ ኢትዮጵያ ዝግጅት ነው የተደረገው። የኢትዮጵያ አንድነት እና የኤርትራ ሕዝብ አንድነትን ለማድረግ የተፈጠረውን አዙረው በዛ ተጠቅመውበታል። ስለዚህ ለኢትዮጵያ የቆመ አይደለም። እንደውም እኚህን በእድሜም በእውቀታቸውም በሶስት መንግስትም ያሳለፉ ስለ ኢትዮጵያ መላልሰው አሜሪካን ያደረገችውን የሚናገሩ ሰው ቅድሚያ የራሳችንን ሰው እንደማሳቸውን እያዋረደ እየሳቀ የሚሉ ያደረገ
የውጭ ኃይሎች ሴራ ነው ብለን እንደምድመው። ይሄ ምንም እነሱ የኢትዮጵያዊነትን አጀንዳ አይደለም እንትናቸው ስብስባቸው ዓላማቸውም እሱ አልነበረም። የውጮቹን ዓላማ ለማስፈጸም የተሰባሰቡበት ነው ብለን እንደምድመው። ይሄንን ሁሉም ኢትዮጵያዊ ይጋራዋል ብዬ እገምታለሁ ይሄንን ሐሳብ። እስኪ ወደ መጨረሻው ጥያቄ ልግባ፣ ሰዓቱን እንትን ለማለት ለመጠቀም እስኪ እንደ መፍትሄ ሐሳብ አድርገን እንድንወስድ ምን ቢደረግ ነው የሚያስኬደው የሚለውን አንድ በማንኛውም ኢትዮጵያዊ በአንድ ሕዝብ፣ በአንድ አገር፣ በአንድ ሰንደቅ ዓላማ በሚያምን ወገን አእምሮ የሚጉላላ ሐሳብ ላንሳለዎት። ይኸውም አንድነትና መተባበር ወደሚለው አህጉራዊ ጥሪ ይሆናል። እርስዎም በበኩሎ በብዙ የትግል መስኮች ተሰማርተው ለአገራችን የጋራ ችግር ይመክራሉ፣ ያስተባብራሉ። ሌሎችም እንደዚሁ ግን ሁሉም በተናጠል በመሆኑ ውጤቱ አጥጋቢ አልሆነም። ኢትዮጵያዊነት ያለበትን ኃላፊነት አልተወጣም፣ እየተወጣን አይደለም ያለነው። ለትብብሩ ምን ይደረግ ይላሉ? እርስዎስ በዚህ ጉዳይ ዙሪያ የሚያበረክቱት ድርሻ ምን ሊሆን እንደሚችልና የኢትዮጵያዊነት ድርጅት ኃይል አሰባስቦ ወደ ተግባር ለመሸጋገር መከናወን ስለሚኖርባቸው ተግባሮች ሐሳባዎትን ቢያካፍሉን አመሰግናለሁ። እንደ መጨረሻ ጥያቄ ላድርገውና በአንድ 5-6 ደቂቃ ጊዜ ውስጥ ቢጨርሱልኝ በጣም አመሰግናለሁ።
እሺ፣ ቆንጆ ጥያቄ ነው።
አመሰግናለሁ።
አጭር ጥያቄ ነው። ቆንጆ ጥያቄ ነው። አጭር መልስ ነው ይሄ የሚያስፈልገው ያለው። ለምን መልሱ መፍትሄው አጭር ስለሆነ የተምታታ ወይንም የተሰበጣጠረ ስላልሆነ፣ ይሄው ምንድነው? በመጀመሪያ የኢትዮጵያ መንፈስ መሆኗን መቀበል አለብን። የኢትዮጵያዊነት መንፈሳችንን ፈልገን ማግኘት አለብን። ያጣን ሰዎች የኢትዮጵያ መንፈስ ማለት መነጋገር ነው። የኢትዮጵያዊነት መንፈስ ማለት መመካከር፣ መፍትሄ ማግኘት ነው። ይሄንን ሶስቱን ስንደምር የኢትዮጵያ መንፈስ ማለት አንድነት ነው። ስለዚህ በዚህ መልክ በኢትዮጵያዊነት መንፈስ ተነስተን አሁን የድርጅት ቀድሞ እስከዛሬ ድረስ እኔም በትግሉ ውስጥ በቀላሉ ከ18 ዓመት እድሜ ጀምሮ ለ30 ዓመት ያላነሰ ማለት ነው እስካሁን ድረስ የምታገለውን ውስጡን በደንብ አድርጌ ትግሉን ስለማውቀው አውቀዋለሁ። ስለዚህ የጎዳን ምንድነው? የድርጅት ደባልነት ወይንም ደግሞ የድርጅት ዲቃላነት ነው። እያዳቀልን ደባል እያደረግን የምናደርገው ነው። አሁን የድርጅት ደባልነትና የድርጅት ማዳቀል የሌለው ራሱን የቻለ አንድ ወጥ አንድ ድርጅት በአስቸኳይ ማቋቋም አለብን። ጊዜ የለም። ኢትዮጵያ አደጋ ላይ ነው ያለችው። ኢትዮጵያን ይዘናል ብለው የተቀመጠው ወያኔ ራሱም እንኳን የሚያውቀው አይመስለኝም። ስለዚህ አገር ማዳን አለብን፣ ህዝብ ማዳን አለብን። ይሄ ነው መልሱ። አንድ ወጥ የኢትዮጵያ ድርጅት ልክ እንደ መላው ኢትዮጵያ ቀደም ሲል ብቻውን ጀምሮ እንደሰራው ብዙ በዛ መልክ መሰራት አለበት። በመሃል ላይ መጥቶ ደግሞ ምንም አይነት በቃ ያለፈ ነገር ነው መቀላቀል፣ መቀናጀት፣ መዳበል የሌለው ማለት ነው። ይሄው ነው የሚሰራውም ደግሞ በኢትዮጵያዊነት መንፈስ ባለው፣ ኢትዮጵያዊነት መንፈስ የሌለው ደግሞ የኢትዮጵያዊነት መንፈሱን ይፈልግልና ያግኝና ይምጣ ወደ ኢትዮጵያ ካምፕ። እኔ ደግሞ በበኩሌ ለተጠየቅኩት እኔ ብዙ ልምድ አለኝ፣ ብዙ ብዙ ልምድ አለኝ። ስለዚህ በአገሬ በሂደት ያደረግኳቸው ቅድም ቀደም ብሎ መግቢያው ላይ እንደተነገረው ሁሉ በተለያየ ረድፍ ብዙ ነገር የሰራሁት ስላለ ለዚህ ትጠቀሚያለሽ ተብዬ ለምሳሌ ለዲፕሎማሲው የዲፕሎማሲ ወደድንም ጠላንም አስፈላጊ ነው ከጠላቶቻችን ጋር መነጋገር። እኛ እነሱን እኛ ወደ ራሳችን ካምፕ ማምጣት እንችላለን በዲፕሎማሲ። አይቼዋለሁኝ። ሰው ጠፍቶ ነው እንጂ ከዚህ ቀደም እንዳልኩት። ስለዚህ የዲፕሎማሲ ስራ መቀጠል አለበት። በዛ መልክ ለምሳሌ እኔ በውጭው ግንኙነት ትልቅ አስተዋጽኦ ላደርግ እችላለሁ። ቶሎ ይሄ ላለው ችግር ወደፊት ደግሞ እንዳመጣጡ
መልካም፣ በጣም አመሰግናለሁ ወይዘሮ የሀረር ወርቅ ጋሻው ለዛሬው ለሰጡን ትምህርት አዘልና ሰፊ አስተያየት በድጋሚ በአድማጮችና በኢትዮጵያ አንድነት ሬዲዮ እንዲሁም በራሴ ስም አክብሮት የተመላበት ምስጋና እያቀረብኩ በዚሁ እሰናበቶታለሁ።
ይሄን ይመስላል።
መልካም ስራዎችም ሁላችንም ያነቃቃናል። ስብዕና የተላበሰ እውቀትና አንደበት ይዘው ለሰጡን ማብራሪያ በድጋሚ አመሰግኖታለሁ። መልካም ጤንነት ለእርሶና ለቤተሰቦ እየተመኘሁ በዚሁ እሰናበቶታለሁ። ጤና ይስጥልኝ። ደህና ይሁኑ እመቤቴ።
እኔም አመሰግናለሁ። እግዚአብሔር ያቆያችሁ።
አሜን አሜን።
ሁሉም አውቆ እንዲኖር ሰብአዊ መብቱን ከፈጣሪ ጸጋ የተሰጠ ሀብቶን ነበረ ምኞቴ ሰመረ መሰለኝ ፍላጎቴ ደርሶ አይቼው ደስ አለኝ ብዬ አለፍ ሁሉን ችዬ አይ መከራዬ ስል ሲፈስ እንባዬ አልቀረም ግፉ ሁሉም መታለፉ ይህ ነው ምኞቴ የኔ ፍላጎቴ። በከንቱ አልቀረም ጩኸት የተሰማ ሁሉም ተረዳለኝ በፍቅር ተስማማ። የድካሜ ዋጋ የለፋሁበት ይታሰብ ከእንግዲህ እንዳይቀር በከንቱ ብዬ አለፍ ሁሉን ችዬ አይ መከራዬ ስል ሲፈስ እንባዬ